በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች በጌታ ስም ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር 3:30 ላይ በኤልሻዳይ ቴሌቪዥን የምናስተላልፈው የወንጌል አገልግሎት ክፍለ ጊዜ ስለሆነ ይህችን 30 ደቂቃ አብራችሁን እንድትሆኑ በጌታ ፍቅር ላሳስባችሁ ፈልጋለሁኝ። እያካፈልኳችሁ ያለሁት ቃል የራእይ መጽሐፍ ነው። Actually ስለ መጨረሻው ዘመን ጀምሬ ራእይ መጽሐፍ ውስጥ ገብቻለሁኝ። የራእይ መጽሐፍ ደጋግሜ እንደምናገረው በአዲስ ኪዳን ውስጥ ስለ መጨረሻው ዘመን የተጻፈልን መጽሐፍ ነው። ከሌሎቹ ይልቅ መጽሐፉ በአጠቃላይ የያዘው መልእክት ስለ መጨረሻው ዘመን ነው። ቀላል እንዳይደለም ነግሬያችኋለሁኝ። በድፍረትም ልንገባበት አይገባም። ፈርተንም የምንተወው ደግሞ መሆን የለበትም። ወደ ጌታ ከቀረብን፣ በተዋረደ ልብ ሆነን ከቀረብን ጥበብን፣ እውቀትን፣ መገለጥን የሚሰጥ ጌታ ነው። እሱ ጻድቅ ነው። ስሙ የተባረከ ይሁን። ስለዚህ አሁን ምዕራፍ 12 ላይ ደርሰናል። ምዕራፍ 12 ሶስተኛ ሳምንታችን ነው። በመጀመሪያ እንዲሁ አጠቃላይ አሰሳ ነው ያደረግነው። ባለፈው ሳምንት ደግሞ የተመለከትነው በዚህ በምዕራፍ 12 ላይ የታየችው ይህቺ ሴት ማን ነች የሚለውን ነበር። ማን ነች ይህቺ ሴት? አንዳንዶቹ ስለዚች ሴት የሚያቀርቡትንም ሐሳብ አካፍያችኋለሁኝ። አንዳንዶቹ እስራኤላውያን ናቸው ወይም እስራኤልን ሕዝብ ትወክላለች የሚሉ አሉ። ሌሎች ደግሞ ቤተ ክርስቲያንን ነው የምትወክለው የሚሉ አሉ። ሌሎችም ደግሞ የጌታን እናት ትወክላለች የሚሉ አሉ። ነገር ግን ከጊዜው አኳያ ብንመለከት ማለት ይቺ ሴት ወንድ ልጅ አምጣ የምትወለድበትን ጊዜ ብንመለከት መቼ ነው ብለን ብንመለከት በመጨረሻው በፊታችን የሚሆን ነው እንጂ ያለፈ ታሪክ ጨርሶ አይደለም። በአጠቃላይ የራእይ መጽሐፍ ከምዕራፍ 6 ጀምረን እስከ መጨረሻ ብንመለከት ወደፊት ስለሚሆን ነው እንጂ ያለፈውን ታሪክ የያዘ መጽሐፍ አይደለም። ስላለፈው ታሪክ ምናልባት የተጻፈልን ምናልባት ሳይሆንም በእርግጠኝነት ምዕራፍ 2 እና ምዕራፍ 3 ነው። ስለዚህ ስለ ወደፊቱ ወደፊት ስለሚሆነው ስለሆነ የእስራኤልንም ሕዝብ የምትወክል አይደለችም፣ ቤተ ክርስቲያንንም የምትወክል አይደለችም፣ የጌታንም እናት የምትወክል አይደለችም። ልጁ እንደተወለደ ወደ እግዚአብሔር ዙፋን ነው የተወሰደው ነው የሚለው። ጌታ ከማርያም ተወልዶ ወደ እግዚአብሔር ዙፋን አልተወሰደም። ለ33 ዓመት ተኩል በዚች በምድር ላይ እየተመላለሰ እያስተማረ ደቀ መዛሙርቶችን እያፈራ በመጨረሻም ስለ ዓለም ሁሉ ኃጢአት ቤዛ ሆኖ ሞቶ ሞትን ድል አድርጎ ተነስቶ ከዛ በኋላ ነው ወደ ሰማይ ያረገው። ግን እቺ ሴት እንዳየናት እዚህ ጋር አምጣ ሕፃኑ እንደተወለደ ነው ወደ እግዚአብሔር መንግስት ሲወሰድ ያየው ዮሐንስ። እና ከዛ በኋላ ሴቲቱ ደግሞ ለ3 ዓመት ተኩል ወደ ምድረ በዳ ተወስዳ እንክብካቤ ሲደረግላት ነው ያየው። ይሄ ወደፊታችን የሚሆን ነው እንጂ ያለፈ አይደለም። ስለዚህ ሴቲቱ ማንን ነው የምትወክለው የሚለውም ባለፈው እንደገና ላስታውሳችሁ የእግዚአብሔርን መንግስት ነው የምትወክለው። በአዲስ ኪዳናችን በብሉይ ኪዳንም የእግዚአብሔር መንግስት በሴት ነው የተመሰለችው ወይም በእንስት ነው የተመሰለችው። በጣም ግልጽ ነው። በተለይ ማቴዎስ ምዕራፍ 13ን ብቻ አንብቡት። ደጋግሞ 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 ጌታ ኢየሱስ ክርስቶስ ስለ እግዚአብሔር መንግስት ሲያነሳ በእንስት እየመሰለ ነው። ስለዚህ የእግዚአብሔር መንግስት ናት ብለናል። ለእኔ በጣም ግልጽ ነው። እግዚአብሔር ይግለጽላችሁ። እንደገናም በሉቃስ ላይ እንደተመለከትነው የእግዚአብሔር መንግስት በመካከላችሁ ናትም ብሏል። የእግዚአብሔር መንግስት በመካከላችሁ ናት በሚልበት ጊዜ ጌታ ኢየሱስ ክርስቶስ ራሱን ሲገልጽ ነው፣ ራሱን ማለቱ ነው። ስለዚህ ጌታ ኢየሱስ ክርስቶስንና የእግዚአብሔርን መንግስት መለያየት አንችልምና ከእግዚአብሔር መንግስት ጋር ኢየሱስ ክርስቶስ አንድ ነው። የእግዚአብሔር መንግስት ንጉሱ እሱ ነው ማለት ነው። ዛሬ ግን ከዚህ ጋር አያይዘን በደንብ የምንመለከተው ባለፈው ጊዜ ስላጠረኝ ነካ ነካ አድርጌ ነው ያለፍኩት። ይህ ወንድ ልጅ መወለዱ ምንድን ነው የሚያመለክተው? ምንድን ነው የሚያመለክተው መወለዱ ብለን ብንል ከእግዚአብሔር ቃል ነው ያሳየኋችሁ። መወለዱ የሚያመለክተው መንገሱን ነው። መንገሱን ነው የሚያመለክተው። መዝሙረ ዳዊት ላይ ራሱ ቀደም ብሎ የተጠቀሰልን ቃል አለ። ዛሬም እንደገና ባነብላችሁ ደስ ይለኛል። ምዕራፍ 2 ከ6 እስከ 9 ያለውን ቃል አነብላችኋለሁ በጌታ ስም። እግዚአብሔር ሕግ አውጃለሁ ካለ በኋላ እንዲህ አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ይላል። ከማርያም የመወለዱን አይደለም የሚናገረው። ዛሬ ወለድኩህ ካለ በኋላ ምን ሆነ ብለን ብንል አንተ አሕዛብን በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ዕቃ ትቀጠቅጣቸዋለህ። ከፍ ብሎ ደግሞ አንተ ልጄ ነህ፣ ንጉሴን ዛሬ ሾምኩኝ። ጌታ ኢየሱስ ክርስቶስ የተሾመበት የነገሰበት ዕለት እንደተወለደ ዛሬ ወለድኩህ ብሎ ነው ያስቀመጠው። ኢየሱስ ክርስቶስ የሚነግስበት ጊዜ አለ። ያ ጊዜ ጌታ የሚነግስበት ጊዜ የተመሰለው በመወለድ ነው የተመሰለው። በጣም ግልጽ ነው ወገኖች ሆይ። ስለዚህ ልጁ መወለዱ፣ የወንድ ልጅ መወለዱ ምንድን ነው የሚያመለክተው ብንል ጌታ ኢየሱስ ክርስቶስ የነገሰበትን ጊዜ እንደሚያመለክት በጣም ግልጽ ነው። የሚገርማችሁ ነው፣ ምናልባት የሚገርማችሁ ነው ብለው ሊገርማችሁ ይችላል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ላንብብላችሁ። ምዕራፍ 6 ላይ እንደዚህ ይላል፣ ሕፃን ተወልዶልናልና፣ ሕፃን ተወልዶልናልና፣ ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አምላክ ይባላል። ለመንግስቱ ስፋት ለሰላሙም ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስትን በፍትህና በጽድቅ ይመራል ይላል። ሕፃን ተወልዶልናል የሚለውን ቃል ብዙ ጊዜ የምንጠቅሰው በጌታችን በኢየሱስ ክርስቶስ ልደት፣ የጌታን ልደት ስናከብር ነው። እዚህ ጋር ግን ልብ ብላችሁ ከሆነ ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና እና ከዛ በኋላ መንግስቱን እንደሚይዝ ነው የሚናገረው። እንደሚነግስ ለዘላለም ነው የሚናገረው። እንደገና ላንብብላችሁ። መጽሐፍ ቅዱሳችሁን ከያዛችሁ እናንተም በደንብ እንድታዩ እፈልጋለሁ። ሕፃን ተወልዶልና ወንድ ልጅም ተሰጥቶልና አለቅነት በጫንቃው ላይ ይሆናል። Of course ለዘላለም ነው የእሱ አለቅነት። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱ ስፋት የለውም፣ ለሰላሙም ብዛት ፍጻሜ የለውም። ከአሁን ጀምሮ ነው፣ ከተወለደ ጊዜ ጀምሮ፣ ከዛ ጊዜ ጀምሮ፣ ከአሁን ጀምሮ ለዘላለም መንግስቱን በፍትህና በጽድቅ ይመሰርታል ይላል። ጌታ ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ ወዲያው አልነገሰም። ታውቃላችሁ፣ ዛሬ 2000 ዓመት ሆኗል። ስለዚህ ከድንግል ማርያም መወለዱን እንተወው ማለት አይደለም፣ ያንን አያመለክትም ማለት አይደለም። ነገር ግን አንዳንድ ጊዜ የሚነገሩ ነገሮች፣ ሀሳቦች የሚገጣጠሙ ሆነው በመካከላቸው በጣም ረዥም ክፍተት ሊኖር ይችላል። ረዥም ዘመን ሊኖር ይችላል። ጌታ ከድንግል ማርያም መወለዱንም እንደገና መንገሱንም በአንድ ላይ አስቀምጦት እንደሆነ በጣም ግልጽ ማድረግ እፈልጋለሁ። ነገር ግን የበለጠ ግልጽ የሚሆነው ሕፃን ተወልዶልናልና ራእይ ምዕራፍ 12 ላይ እንዳየነው ሕፃኑ ተወልዶ ወደ እግዚአብሔር ዙፋን ተወሰደ። ሕፃን ተወልዶልናልና then ከዛ በኋላ ከአሁን ጀምሮ እስከ ዘላለም መንግስቱ ትጸናለች ይላል። በነገራችን ላይ ከድንግል ስለመወለዱ በግልጽ የተቀመጠልን በዚሁ በኢሳይያስ መጽሐፍ በግልጽ የተቀመጠ ቃል ላንብብላችሁ። ቁጥር 14 ልጀምርላችሁ። ስለዚህ ጌታ ራሱ ምልክት ይሰጥሃል ይለዋል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለህ። ክፋት መተው መልካም መምረጥ ሲችል ቅቤና ማር ይበላል። ነገር ግን ሕፃኑ ክፋትን መተውና መልካሙን መምረጥ ከመቻሉ በፊት የራሳቸውን የሁለቱን ነገሥታት ምድር ባድማ ትሆናለች። ይሄ በሌላ መልኩም ልናየው የምንችለው ወደዛ ልንሄድ አያስፈልግም አሁን። ነገር ግን ሕፃን ተወልዶልናልና የሚለውና ይሄ በጭራሽ ይለያያል። እንዴት ነው የሚለያየው ብትሉ እዚህ ጋር ድንግል ትጸንሳለች፣ በጣም ግልጽ ነው። ድንግል ትጸንሳለች እና ወንድ ልጅም ትወልዳለች። Then ሕፃን ሆኖ እንዴት እንደሚያድግም ደግሞ እዚህ ጋር አስቀምጦልናል። እና ይገርማችኋል፣ የእግዚአብሔር መልአክ ለዮሴፍ ስለዚህ ሕፃን መጸነስ ሲናገር የጠቀሰው ምዕራፍ 7ን አሁን ያነበብኩላችሁን ክፍል ነው። ላንብብላችሁ። ወደ ማቴዎስ ምዕራፍ 1 ቁጥር 22 ላይ ልውሰዳችሁ። ጌታም በነቢዩ እንዲህ ሲል የተናገረው ይፈጸም ዘንድ ይህ ሆነ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ይህን የጠቀሰው ከየት ነው ብትሉ ከምዕራፍ 7 ኢሳይያስ ቁጥር 14 ነው። ድንግል ትጸንሳለች አለ። ይሄ የእግዚአብሔር መልአክ ምዕራፍ 9 ላይ ያለውን አልጠቀሰም። ቅድምም እንደነገርኳችሁ ምዕራፍ 7 ላይ ተወልዶ even እንደሚያድግ ነው የሚናገረው እዛ ጋር። ምዕራፍ 9 ግን ተወልዶ ስልጣን እንደሚይዝ ነው የሚናገረው። ስለዚህ ምዕራፍ 9 የጌታ ኢየሱስ ክርስቶስን ልደት አይመለከትም ወደሚለው ሐሳብ እንዳንሄድ ግን በጣም እንድንጠነቀቅ እፈልጋለሁ። ግን በግልጽ የተቀመጠው ያ ወንድ ልጅ የተሰጠን ተወልዶ ስልጣን እንደሚይዝ ነው። ስለዚህ የጌታችን የኢየሱስ ክርስቶስ መወለድ፣ የጌታችን የኢየሱስ ክርስቶስ መንገስ ከመወለድ ጋር ተያይዟል። ከመወለድ ጋር ተያይዟል። ይሄ በጣም ግልጽ ነው። በጣም ግልጽ ነው። Even ጌታ ኢየሱስ ክርስቶስ የሚነግስበትን ያንን ጊዜ ሲያመለክት በዳግም ልደት መስሎታል። ማቴዎስ ምዕራፍ 19 ላይ ቁጥር 28 ላይ ሄጄ ባነብላችሁ እዛ ጋ ምዕራፍ 19 ቁጥር 28 ላይ እውነት እላችኋለሁ በሚመጣው አዲስ ዓለም የሰው ልጅ በክብሩ በዙፋን በሚቀመጥበት ጊዜ እናንተ 12ቱ ሐዋርያት በ12ቱ ዙፋን ላይ ተቀመጡና በ12ቱ የእስራኤል ነገድ ላይ ትፈርዳላችሁ ነው የሚለው። እዚህ ጋር የድሮ አማርኛና አንዳንድ እንግሊዘኛ መጽሐፍ ብትመለከቱት በዳግም ልደት ነው የሚለው። የሰው ልጅ በዳግም ልደት በሚመጣበት ጊዜ ነው የሚለው። እንግሊዘኛዎቹ አንዳንዶቹ regeneration ይለዋል። ግን የድሮ መጽሐፍ ቅዱስ የያዛችሁ፣ እኔ መደበኛውን ነው ያነበብኩላችሁ። በዳግም ልደት ጊዜ የሰው ልጅ በሚመጣበት በዳግም ልደት ጊዜ እናንተ ደግሞ በክብሩ ከእሱ ጋር ትገለጣላችሁ፣ በ12ቱም ዙፋን ላይ ትቀመጣላችሁ፣ በ12ቱ የእስራኤል ነገድ ላይ ትፈርዳላችሁ ነው የሚላቸው። ስለዚህ ዳግም መምጣቱን ጌታችን ኢየሱስ ክርስቶስ በዳግም ልደት መስሎታል። አሁንም ልብ እንድትሉ እፈልጋለሁ። ጌታችን ኢየሱስ ክርስቶስ ዳግም ይወለዳል ማለት አይደለም። ነገር ግን መንገሱ በዳግም መወለድ ነው የመሰለው እንጂ ኢየሱስ ዳግም ይወለዳል ወደሚለው concept እንዳትሄዱ በጣም ጥንቃቄ አድርጉ። አንዳንድ ቃሎችና ሀሳቦችን abstract እንዳናደርግ በጣም መጠንቀቅ ይኖርብናል። እና ምናልባት ወስዳችሁ ኢየሱስ ዳግም ይወለዳል ብሏል ፓስተር ሰለሞን ብትሉ እኔ አላልኩም፣ በጭራሽ አላልኩም። ነገር ግን ስልጣን መያዙና መንገሱ በዳግም ልደት መስሎታል። ራሱ ጌታ የሰው ልጅ በዳግም ልደት መንግስቱን በሚይዝበት ጊዜ ያለው እሱ ነው። አንዳንድ እንግሊዘኛዎች ደግሜ ነግራችኋለሁ፣ regeneration ብሎታል፣ ዳግም መወለድ የሚለውም ማለት ነው። ይሄ መደበኛው ግን እንደዛ አይደለም። መደበኛው ትርጉም እንደዛ አላስቀመጠም። ስለዚህ አሁንም ግልጽ ላደርግላችሁ የምፈልገው የጌታችን የኢየሱስ ክርስቶስ መንገስ በመወለድ ተመስሏል። ሴቲቱ ወለደች ወንድ ልጅን፣ አሕዛብን በብረት በትር የሚገዛ ወንድ ልጅ ወለደች ማለት ኢየሱስ ክርስቶስ ስልጣኑን ያዘ ማለት ነው፣ ነገሰ ማለት ነው። ደጋግሜ ነግሬያችኋለሁ። ጌታ የዘላለም ንጉሥ ነው፣ እውነት ነው። ነገር ግን የእግዚአብሔር ቃል በግልጽ እንደሚያስቀምጥልን ደጋግሜ ልንገራችሁ፣ ደጋግሜ ልንገራችሁ፣ የእግዚአብሔር ቃል ነው የሚለው። ምንድን ነው እግዚአብሔር ያለው? አሕዛብን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ነው የሚለው። አሁን ሁሉም ፍጥረት ሁሉ ሲገዛለት ገና አናይም ነው የሚለው። ጌታ ኢየሱስ ክርስቶስ ስልጣኑን በሚይዝበት ጊዜ ዓለምን ሁሉ ጠቅልሎ የሚገዛ እሱ ነው። አሁን እኛም እኮ ሌላ ትርጉም አያስፈልገንም። ዓለምን በአጠቃላይ እየገዛ ያለው የዚህ ዓለም ገዢ የተባለው ዲያብሎስ ነው። የእግዚአብሔር መንግሥት እንደ እውነቱ ከሆነ የምትሰራው በከፊል ነው በዚህ በምድር ላይ ያለችው። ስለዚህ ነው ወደ 7 ቢሊዮን ሕዝብ ከዛ በላይ ያለው ሕዝብ የእግዚአብሔርን መንግስት የሚቃወም ከእግዚአብሔር መንግስት የራቀ ሕዝብ ነው። አብዛኛው ምናልባት እውነተኛ ክርስቲያኖች ከ1 ቢሊዮን አያበልጡም። ወደ 7 ወደ 6 ቢሊዮን የሚሆን ሕዝብ። ሰይጣንም እኮ ጌታ ኢየሱስ ክርስቶስ የዓለም መንግስት የኔ ናት ነው የሚለው ያለው፣ ለእኔ ተሰጥቶኛል ነው የሚለው። ጌታ ኢየሱስ ሙግት ላይ አልሄደም፣ ሊሟገተው አልፈለገም። ምክንያቱም ዓለምን እንዲገዛ እግዚአብሔር ለተወሰነ ጊዜ እንደፈቀደለት ያውቃል። ሐዋርያው ጳውሎስም የዚህ ዓለም አምላክ ያለው ሰይጣን ዲያብሎስን ነው። ጌታም ራሱ ሁለት ጊዜ ደግሞ ምዕራፍ 12 ዮሐንስ ምዕራፍ 16 ሄዳችሁ ብትመለከቱ የዚህ ዓለም አምላክ ብሎታል ሰይጣን ዲያብሎስን። የዚህ ዓለም ገዢ ብሎታል ሰይጣን ዲያብሎስን። ነገር ግን ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ አሁን ያለው ሁኔታ አይኖርም። ጌታ ኢየሱስ ክርስቶስ ነው በጽድቅ የሚፈርደው፣ በጽድቅ የሚገዛው ዓለምን በሙሉ ለፍርድ ይመጣል ጌታ ኢየሱስ ክርስቶስ። ማንም ሰው ሊሞግተው አይችልም። ማንም ሰው በፊቱ ሊቆም አይችልም። እስከዛ ድረስ ግን በእግዚአብሔር አብ ቀኝ በዙፋን እንደተቀመጠ የእግዚአብሔር ቃል ግልጽ አድርጎ ስለሚያስቀምጥ ያ የዓለምን በምድርም በሰማይ ያለውን ስልጣን የሚይዝበት ቀን ግን በመወለድ ተመስሏል። ኢየሱስ ይወለዳል፣ ዳግም ይወለዳል ማለት አይደለም፣ ግን በመወለድ ተመስሏል። መዝሙር ላይ እንዳነበብኩላችሁ ዛሬ ወለድኩህ ነው የሚለው። ንጉሴን ሾምኩኝ፣ ዛሬ ወለድኩህ ሾምኩኝ። ስለዚህ አሕዛብን በብረት በትር ትገዛለህ አለው። ከተሾመበት ጊዜ ዛሬ ወለድኩህ። ጌታ የተባረከ ይሁን። ዛሬ ወለድኩህ ሲል ከድንግል ማርያም መወለዱን አይደለም። ደጋግሜ ልንገራችሁ፣ እውነት ነው። ጌታ ኢየሱስ ክርስቶስ ከድንግል ማርያም ተወልዷል። እዚህ ኢሳይያስ ምዕራፍ 7 ላይ እንደነገርኩ ድንግል ትወልዳለች ተብሎ ተጽፏልና የእግዚአብሔርን መልአክ ለዮሴፍ ሲነግረው ድንግል ትወልዳለች ተብሎ የተጻፈው ነው፣ ስሙንም አማኑኤል ትለዋለህ ብሎታል። ኢሳይያስም ላይ ስሙ አማኑኤል ይባላል ተብሏል። የጌታችን የኢየሱስ ክርስቶስ መወለድ እኛ እንደምንጠቅሰው ኢሳይያስ ምዕራፍ 9 ወንድ ልጅ ተወልዶልናልና አለቅነት ስልጣን ዛሬ በላዩ ላይ አለ የሚለው ተጠቅሶ አታውቅም። ይሄ ከመንገሱ ጋር በግልጽ ሁኔታ ልንገራችሁ ከመንገሱ ጋር የተያዘ ነው። ምክንያቱም ተወልዶ ወዲያው ስልጣኑን አልያዘም ኢየሱስ ክርስቶስ። ነገር ግን ማቴዎስ ይቅርታ ኢሳይያስ 9 ላይ ተወልዶ ስልጣኑን እንደያዘ ነው የሚናገረው። አለቅነት እንደተሰጠው ነው የሚናገረው። ፍጻሜ የሌለው መንግስት እንደሚያቋቁም ነው የሚናገረው። ተወልዶ ማለት ሲወለድ የሚለው ቃል አሁንም ደግሜ ልንገራችሁ፣ እንደገና ሲወለድ ማለት ሳይሆን ስልጣን የሚይዝበት የሚነግስበት ያ ጊዜ በመወለድ ተመስሏል። ስሙኝ ወገኖቼ፣ በመወለድ ተመስሏል። ስለዚህ ዮሐንስ ያቺ ሴት አምጣ ስትወልድ ያየው፣ ወደ እግዚአብሔር ዙፋንም ደግሞ ሲወሰድ ያየው ጌታ ኢየሱስ ክርስቶስ ስልጣን የያዘበት ጊዜ ነው። ያ ጊዜ ማለት ነው። ምንም የሚያደናግር አይደለም። ግን ሐሳቡ አሁን ወደ እናንተ ሲቀርብ አዲስ በሆነ ሐሳብ ወደ እናንተ ስለቀረበ ብዙ ማብላላት ያስፈልጋችኋል። ይሄ ነገር ግልጽ እስኪሆንላችሁ ድረስ አስቀድመን የሰማናቸው በአእምሯችን የተጠራቀሙ ትምህርቶች ብዙ ጊዜ በቀላሉ ስፍራ አይለቁም። ከእምነት ጋር የተያያዙ ሐሳቦችና ትምህርቶች በቀላሉ በቀላሉ ስፍራ የሚለቁ አይደሉም። ነገር ግን የእግዚአብሔር ቃል በግልጽ ከተቀመጠ ለእግዚአብሔር ግልጽ ለሆነው ቃል ስፍራ መልቀቅ አለባቸው። የትኛውም ትምህርት ማናችንም ገና ፍጹም የሆነ እውቀት አልያዝንም፣ ፍጹም የሆነ እውቀት የለንም። ሐዋርያው ጳውሎስ እንደሚለው አሁን የምናውቀው ሁሉ በከፊል ነው፣ የምናየው ሁሉ በድንግዝግዝ ነው የምንመለከተው። ሆኖም ግን እየበራልን እየበራልን እንደሚሄድ ደግሞ ይህ መዘንጋት የለብንም። ያን የበራልንን ደግሞ ለሰዎች ማካፈል የሚገባን ይመስለኛል፣ በታማኝነት እግዚአብሔርን በመፍራት። ስለዚህ አሁን ያካፈልኳችሁን ቃል እናንተ በጥንቃቄ እንድትመረምሩ፣ በጥንቃቄ እንድታዩ፣ በጥንቃቄ እንድትገነዘቡ፣ digest እንድታደርጉ፣ እንድታብላሉት በአእምሯችሁ ውስጥ ጥቅሶችን በደንብ አድርጌ በግልጽ አስቀምጬላችኋለሁ። ምንም ትርጉም የሚያስፈልጋቸው አይደሉም። እርግጥ ነው ራእይ ምዕራፍ 12 እንዳልኳችሁ ትርጉም የሚያስፈልገው ነገር ሆኖ ተገኝቷል። ልክ ዮሴፍ ለፈርዖን ትርጉም እንደሰጠው እግዚአብሔር አሁንም ይሄንን ራእይ ትርጉም አለውና ያን ትርጉም ይሰጠናል። እንቆቅልሽ አድርጎ ተዘግቶ የሚቀር አይደለም። ለዳንኤል የናቡከደነጾርን ሕልም እንደተረጎመለት ተዘግቶ አይቀርም። የእግዚአብሔር ቃል ይተረጎማል። እኛ ራሳችን ያየነው ሕልም ቢሆን ያየነው ራእይ ቢሆን የእግዚአብሔር መንፈስ ካልሰጠን በስተቀረ ትርጉሙን እንደዚህ ልናስቀምጠው አንችልም። ዮሐንስ እዚህ ጋር ለምሳሌ ዘንዶው ማን እንደሆነ ትርጉሙን አስቀምጦልን ማንን እንደሚወክል አስቀምጦልናል። ይህቺ ሴት ማንን እንደምትወክል አላስቀመጠም። የሴቲቱ መውለድ እና ልጁ ወደ እግዚአብሔር ዙፋን መሄዱን መወሰዱን ያየው ነው የጻፈልን፣ ትርጉሙን አልጻፈልንም። ወገኖቹ ይሄ ተሰውሮ ተዘግቶ ታሽጎ ምስጢር ሆኖ እንዲቆይ እግዚአብሔር አይፈቅድም። በፊቱ ከተጋን ምስጢርን የሚገልጽ አምላክ ዛሬም አለ። ለዳንኤል እንደተነገረው ምስጢርን የሚገልጽ እግዚአብሔር በሰማይ አለ አለ ዳንኤል። ምስጢርን የሚገልጽ እግዚአብሔር አለ እና እንደፈቀደው እግዚአብሔር አምላክ ለፈቀደው ሊገልጽ ይችላል። እና አሁንም ልንገራችሁ፣ በድፍረት አይደለም የእግዚአብሔርን ቃል ማካፍላችሁ፣ በፍርሃት በጥንቃቄ የተረዳሁትን ያህል ነው እንጂ ከተረዳሁት አልፌ በራሴ ድፍረት ምንም ላካፍላችሁ አልፈልግም። ምን አገኛለሁ ብዬ አሁን የነገርኳችሁን እነኚህን ቃሎች ግን እናንተ ራሳችሁ ጽፋችሁ ከሆነ እንደገና አገናዝቧቸው፣ እንደገና አይዋቸው። በነገራችን ላይ ከመጨረሴ በፊት አንድ ነገር ልንገራችሁ። አንድ ቃል በተለይ ትንቢት ሁለት ጊዜና ሶስት ጊዜ የመፈጸምም ሁኔታ አለ። ሁለቴም ሶስቴም ሊፈጸም ይችላል። እንደገና ደግሞ አንድ ነገር አንድ ክስተት በሁለትና በሶስት አቅጣጫ ልዩ በሆነ በተለየ አቅጣጫ እንደገና በራእይ መልክ ሊታይ ይችላል። ደጋግሜ እንደነገርኳችሁ ፈርዖን ያየው ህልም አይመሳሰልም፣ ግን የሚያሳየው አንድ ነገር ነው። በዛች ምድር ለ7 ዓመት ረሃብ እንደሚሆን ነው ያየው። የሚመሳሰሉ አይደለም። እነኛ ሰባት ugly የሆኑ ሰባት የሆኑ በጣም አስቀያሚ የሆኑ ላሞች ወጥተው ስብ የሆኑትን ሰባት ላሞች ሲውጡ ነው አዩ። እንደገና ደግሞ ሰባት ዘለላዎች አየ፣ የስንዴ ዘለላ። እነሱ ደግሞ ተነስተው ሰባቱ ሌሎች ሲውጡ ነው አዩ። ስንዴና ላሞች በምን ይመሳሰላሉ? በምንም አይመሳሰሉም። ግን የሚያመለክቱት አንድ ነገር ነው። ያላቸው መልእክት አንድ ነገር ነው። ያንን የተረዳው እግዚአብሔር የገለጸለት ሰው በጊዜው ዮሴፍ ነበር። ስለዚህ ምን ልላችሁ ፈልጌ ነው፣ አንድ ድርጊት በተለያየ ሁኔታ ሊታይ ይችላል። የተለያየ ራእይ ልናይ እንችላለን። ድርጊቱ አንድ ሆኖ ሳለ፣ ክስተቱ አንድ ሆኖ ሳለ በተለያየ ሁኔታ ሊታይ ይችላል። ስለዚህ ዮሐንስ የሚያያቸው ክስተቶች በተለያየ angle፣ በተለያየ ሁኔታ ሌሎች ነገሮች ሰብስቦ ያስቀመጠልን የተለያዩ symbol ኦች አሉ። የተለያዩ ምልክቶችን አይቷል። ያንን በጥንቃቄ መመርመር፣ በእግዚአብሔር ፊት በመሆን በእግዚአብሔር ቃል መመርመር የሁላችን ፋንታ ነው።
እግዚአብሔር ይርዳን። እንደው ጥቂት ልጸልይ እፈልጋለሁ ዛሬ፣ አብራችሁኝ ሁኑ እስቲ። በሚቀጥለው ጊዜ ገና ያልጨረስነው አለ፣ ምዕራፍ 12 አልጨረስንም። በሚቀጥለው ጊዜ ሴቲቱ ለ3 ዓመት ተኩል ወደ በረሃ መወሰዷ ምንድን ነው የሚያመለክተው የሚለውንም በጥንቃቄ እናየዋለን። እስካሁን ዛሬ ያካፈልኳችሁን digest እያደረጋችሁ እያብላላችሁ ብታዩ ትጠቀማላችሁ። ለእኔ የገለጸልኝ ያብራራልኝ እግዚአብሔር ለእናንተም ያብራራላችኋል። ከፈለጋችሁት እግዚአብሔር የሚገልጽ አምላክ ነው። እስቲ እንጸልይ ለአጭር ጊዜ፣ አብራችሁኝ ነው። እግዚአብሔር አምላካችንና አባታችን ሆይ፣ በልጅህ በኢየሱስ ክርስቶስ ስም የሰሙኝን ሁሉ በፊትህ ይዤ እቀርባለሁኝ። በቅንነት ሆነው ይህንን ቃል እንዲቀበሉ፣ ከእኔ ይልቅ እንዲረዱ፣ ልባቸው እንድትከፍት፣ መንፈስህ እንዲላክላቸው እኔ ጸልያለሁ። አንተ የጥበብ ጌታ፣ የእውቀት ሁሉ ምንጭ የሆንክ ጌታ ኢየሱስ ሆይ፣ በእውነት አንተ ሁሉ ነገር ተሰውሮ ተከድኖ ታትሞ እንዲቆይ አትፈቅድም። በዚህ በመጨረሻው ዘመን ላለን ጌታ ሆይ የምትገልጸው የምትናገረው ነገር አለ። ስለዚህ ተናገራቸው። በኢየሱስ ስም እማጸናለሁ። እግዚአብሔር መንፈስህን ላክ፣ እንዲያስተውሉ እርዳቸው። እግዚአብሔር አምላክ ሆይ በድፍረት እንዳይሄዱ፣ በድፍረት እንዳይወጡ፣ አእምሯቸውና ልባቸው እንዳይዘጋ፣ እንዳትተላለፉ በኢየሱስ ክርስቶስም ለሰሙኝ ሁሉ እጸልያለሁ። ለእኔም ይህንን እድል ስለሰጠኸኝ አመሰግንሃለሁ። ክብርና ገናናነት ውዳሴ ላንተ ይሁን፣ በልጅህ በኢየሱስ ክርስቶስ ስም አሜን። ጌታ እግዚአብሔር ይባርካችሁ። እንግዲህ በሚቀጥለው ሳምንት ደግሞ ሴቲቱ ለ3 ዓመት ተኩል ወደ በረሃ መወሰዷ ምን ያመለክታል? 3 ዓመት ተኩል ምንድን ነው የሚያመለክተው? ይቺ 3 ዓመት ተኩል ወደ በረሃ ሄዳ እንድትሸሸግ እግዚአብሔር አምላክ ስፍራን ያዘጋጀላት ለምንድን ነው? ምንንስ ያመለክታል የሚለውን በጥንቃቄ እናያለን። እግዚአብሔር ይጠብቃችሁ፣ በሰላም ያገናኘን። በኢየሱስ ክርስቶስም ሰላም እላችኋለሁኝ።